ሰላም፣ እንዴት ናችሁ? ውድ የ YouTube channel ቤተሰቦች፣ በዛሬው ቪዲዮ ልብ የሚነኩ አምስት የፍቅር ታሪኮችን ይዤላችሁ መጥቻለሁ። ቪዲዮውን እንደምትወዱ ስለማልጠራጠር like በማድረግ ጀምሩት። ለቻናሌ አዲስ የሆናችሁ ቤተሰቦች ደግሞ subscribe ብታደርጉ አትቆጩ። አንደኛ፣ አሳዛኙ ፍቅር። አንዲት ሴት ለፍቅረኛዋ ያለሷ አንድ ቀን እንዲኖር ፈተና ታቀርብለታለች። ምንም ሳያወሩ ሳይገናኙ ቀኑን ሙሉ ካሳለፈ ለዘላለም እንደምታፈቅረው ትነግረዋለች። እሱም በሀሳቧ ይስማማል። በቀጣዩ ቀን ፍቅረኛዋ ቀኑን ሙሉ መልእክት ሳይልክ ሳይደውል ዋለ። ነገር ግን ያላወቀው ነገር ቢኖር ፍቅረኛው በካንሰር በሽታ ምክንያት ለመሞት የቀራት 24 ሰዓታት ብቻ ነበር። በቀጣዩ ቀን ልጁ ወደ ፍቅረኛው ቤት ሄዶ ቤቷ ሲገባም አደረኩት የኔ ፍቅር እንዳለ ከመቀስበት ከአይኖቹ የእንባ ዘለሎች ወረዱ። ምክንያቱም ፍቅረኛው በሬሳ ሳጥን ውስጥ ነበረች። በመጨረሻ ጊዜ የጻፈችለት ደብዳቤ ይሄ ነበር። አደረከው ፍቅሬ፣ በላውን ሁል ቀን አድርገው፣ አፈቅራለሁ እሺ የሚል ነበር። ሁለተኛ፣ ኤማና ዴቪድ። ኤማና ዴቪድ ከሁለተኛ ደረጃ ትምህርት ቤት ጀምሮ የማይነጣጠሉ ጓደኛማቾች ነበሩ። ሰፈራቸው በሐይቁ አጠገብ ፀሐይ ስትጠልቅ የሚመለከቱበት እና የወደፊት እቅድ የሚያወጡበት ልዩ ቦታ ነበራቸው። አንድ ቀን ምሽት ላይ ዴቪድ በስራ ምክንያት አርፍዶ ነበር። ኤማ ብቻዋን ወደ ቦታቸው ሄዳ የኔ ፍቅር እየጠበኩ ነው ብላ text ላከችለት። ነገር ግን በትራፊክ የተያዘው ዴቪድ ከትራፊኩ ጋር እስኪለያይ ድረስ text ቷን አላየውም ነበር። የፍቅር ቦታቸው በደረሰ ጊዜ ግን ዴቪድ ያየውን ነገር ማመን አቃተው። ኤማ በሶስት ወንዶች የመደፈር ጥቃት ደርሶባት ሞታለች። በመጨረሻ እስትንፋሷ እንደሄደች ነበር ዴቪድ በቦታ ላይ የደረሰው። ፀሐይ ስትጠልቅ እሱን ለመጠበቅ የገባችው የመጨረሻዋ ቃል እና የተስፋ ፍቅር በስልኩ ላይ ላከችለትን text ሲያነባው ለዴቪድ ቅዠት ሆኖበት ማመን አቃተው። ሶስተኛ፣ እውነተኛ ፍቅር። አንድ ወጣት አንድ በጣም የምታምር ቆንጅዬ ወጣት ልጅ ያገባል። አንድ ቀን እቺን በጣም የምታምር ሚስቱ የቆዳ በሽታ ይዛትና ውበቷ ቀስ በቀስ ይጠፋል። ባሏም ለስራ ከሀገር ውጭ ሄዶ ሲመለስ መኪና አደጋ ያጋጥመውና እይታውን ያጣል። ግን ከሚስቱ ጋር ትዳራቸው እንደ ቀድሞ ቀጠለ። ቀናቶች በሄዱ ቁጥር የእሷ ውበት ሙሉ በሙሉ ጠፋ። ነገር ግን አይነ ስውሩ ባሏ ይህን ስለሚያውቅ ምንም ለውጥ አልነበረውም። ባሏ አሁንም ይወዳታል፣ እሷም ትወደዋለች። አንድ ቀን በተኛችበት ሞታ ተገኘች። እሱም በመሞቷ በጣም አዝኖ አብሯት ከቀብር ሲመለስ ጓደኛው ጠራውና እንዴት ነው ከዚህ በኋላ የምትኖረው? እስካሁን ሚስትህ ነበር የምታግዝ ይለዋል። እሱም እንዲህ አለው፣ እይታዬን አላጣሁትም፣ እያስመሰልኩ ነበር። ምክንያቱም ከህመሟ በላይ የእኔ እሷን እንደዛ ሆኜ ማየቷ ባስ ያሳማት ነበር። እኔ ደግሞ ውበቷን ብቻ አይደለም የምወደው ሁሉ ነገሯን እንጂ። ስለዚህ እውር መስዬ ደስተኛ እንድትሆንልኝ ነበር የምፈልገው ብሎታል። እውነተኛ ፍቅር ልብን እንጂ መልክን አያይም። አራተኛ፣ ዳንስ የሚወዱት ጥንዶች። ሳራና ቤን የሚዋደዱ ፍቅረኛማቾች ናቸው። ዳንስ ይወዳሉ። ብዙ ጊዜ ቅዳሜና እሁድ በዳንስ ክለቦች አንድ ላይ በመሄድ ይዝናናሉ። አንድ ቀን ምሽት ላይ ትንሽ ተጨቃጨቁና ሳራን በጣም ተበሳጭታ ከክለቡ ወጣች። ቤን ተከትሏት ይቅርታ ቢጠይቃትም እንድትመለስ ቢለምናትም ሳታናግረው ሄደች። ብዙ text ኦችን ቢልክላት ነገር ግን ሳራ ምላሽ አልሰጠችው። እሱ ግን text ቷን ይጠብቅ ነበር። በዚያ ምሽት ሳራ ወደ ቤቷ ስትመለስ ከባድ የመኪና አደጋ ደረሰባት። ቤን በበደለኝነትና በሀዘን ተሞልቶ ለምን ስትወጣ አብሬያት አልሄድኩም በማለት በመጨረሻ ጊዜያቸው ደጋግመው ያወሩትን እያስታወሰ የዳንስ ክለቡ የደስታ ቦታቸው ከሳራ ጋር ደግሞ ያሳለፈው የመጨረሻው የጸጸት ምሽትና አሳማሚ አስታዋሽ ቀን ሆኖበት አለፈ። አምስተኛ፣ የአሳዛኙ ፍቅር መጨረሻ። አንድ ወጣት ፍቅረኛ የምትልክለትን text ማንበብ ሰልችቶት ነበር። ምክንያቱም ሁሌ የምትልክለት text አፈቅርሃለሁ፣ ናፍቀኸኛል የሚል ብቻ ነበር። እናም አንድ ቀን አልጋው ላይ ጋደም ብሎ text ትልክለታለች። እሱም text ቷን ማንበብ ሰልችቶ ስለነበር ሳያነበው ይተኛል። ጠዋት ላይ ሲነሳ የፍቅረኛውን አስደውላ እያለቀሰች ፍቅረኛው ማታ መንገድ ላይ ተገላ እንደተገኘች ትነግረዋለች። እሱ ማታ ልካለት የነበረው text ትዝ ይለውና ገብቶ ደንግጦ በፍጥነት ሲያነበው የኔ ፍቅር የማላውቀው ሰው እየተከተለኝ ነው፣ መጥተህ አድነኝ የሚል text ነበር። መቼም ቢሆን የሚወዳችሁን ሰው ችላ አትበሉ። በጣም መወደዳችሁን አይታችሁ ፍቅራችሁን ልታጡ ትችላላችሁ። ስለዚህ ተጠንቀቁ። በቀጣይ በአስገራሚ እውነታዎችና ታሪኮች አገኛችኋለሁ። እስከዛው like እና subscribe በማድረግ አብሮነታችሁን አሳዩ።